ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ መረጃዎችን ይዘናል። አርዕስቶቹን አስቀድመን እናሰማ። በርካታ ያገለገሉ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ መወሰኑ ቅሬታ አስነስቷል። ለምንና እንዴት ተሽከርካሪዎቹ ከአገልግሎት ውጭ እንዲሆኑ እንደተወሰነ እንዲሁም ከዚሁ ጋር በተያያዘ የተነሳውን ቅሬታ ከማራኪ ትሰማላችሁ። በእሳት አደጋ 31 የንግድ ሱቆች ሙሉ በሙሉ መውደማቸውን፣ የአዲስ አበባ መንገዶች ባለስልጣን ለወሰን ማስከበር ስራ 2 ቢሊዮን ብር የሚጠጋ ካሳ መክፈሉን፣ ኢትዮጵያ የቁም እንስሳት ለመጀመሪያ ጊዜ በባቡር ወደ ጅቡቲ ማጓጓዝ ስለመጀመሯ፣ ነዳጅ አቅራቢ ድርጅት በምንዛሪ ለውጥ የሚደርስበትን ኪሳራ የሚያካክስ የካፒታል ማሳደጊያ ሊደረግለት ስለመሆኑና የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ለመከላከያ ሚኒስቴር አቤቱታ ማሰማቱን ጨምሮ ሌሎች ቢዝነስ ተኮር መረጃዎችን እናደርሳችኋለን። ከማራኪ ጋር ሆኑ። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ታማኝ ሆነው ካገኛችኋቸው ማራኪን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በእሳት አደጋ 31 የንግድ ሱቆች ሙሉ በሙሉ መውደማቸው ተነገረ። በአማራ ክልል ሰሜን ወሎ ዞን መርሳ ከተማ በተለምዶ መናኸሪያ አካባቢ በተነሳ የእሳት ቃጠሎ 31 የንግድ ሱቆች ሙሉ በሙሉ መውደማቸው ተሰምቷል። እሁድ ምሽት 5 ሰዓት ገደማ በተነሳው እሳት ቃጠሎ የሸቀጣሸቀጥ፣ የአልባሳት፣ የኤሌክትሮኒክስና ማተሚያ ቤቶች ላይ ጉዳት መድረሱ ነው የተነገረው። የእሳት ቃጠሎ መንስኤ፣ አጠቃላይ የወደመውን ንብረት ግምት ከመንግስትና ከንግዱ ማህበረሰብ የተውጣጣ ኮሚቴ ተዋቅሮ መረጃዎችን በማጠናቀር ላይ በመሆኑ ሲጠናቀር ይፋ ይደረጋል ተብሏል። ቃጠሎ ወደ ሌሎች ንግድ ቤቶችና ድርጅቶች ተስፋፍቶ የበለጠ ውድመት እንዳያደርስ የአካባቢው ነዋሪዎች፣ የጸጥታ አካላት፣ የውሃ አገልግሎት ተቋማት ባለሙያዎችና ውሃ አቅራቢ ግለሰቦች ሚናቸው ትልቅ እንደነበረ መርሳ ከተማ ኮሚኒኬሽንን ጠቅሶ ኢትዮ ኤፍኤም ዘግቧል። የአዲስ አበባ መንገዶች ባለስልጣን ለወሰን ማስከበር ስራ 2 ቢሊዮን ብር የሚጠጋ ካሳ መክፈሉን ገልጿል። የአዲስ አበባ መንገዶች ባለስልጣን ባለፈው 2016 በጀት ዓመት ባከናወናቸው የመንገድ ግንባታ ሳቢያ ለተነሱ መሰረተ ልማቶችና የመኖሪያ ቤቶች 1.8 ቢሊዮን ብር የካሳ ክፍያ መፈጸሙን ገልጿል። ባለስልጣን መስሪያ ቤቱ በዘንድሮ በጀት ዓመት በሚገነባቸው መንገዶችና ከሁለተኛው ዙሪያ አዲስ አበባ ኮሪደር ልማት ጋር በተያያዘ 546 የንግድና የመኖሪያ ቤቶች እንደሚነሱ አስታውቋል። መስሪያ ቤቱን ያስታወቀው ያለፈውን ዓመት የስራ አፈጻጸሙንና የ2017 በጀት ዓመት እቅድ አስመልክቶ ባለፈው ሐሙስ ከባለድርሻ አካላት ጋር ባካሄደው ውይይት ላይ ነው። የአዲስ አበባ ከተማን የመንገድ መሰረተ ልማት እንዲገነባና እንዲጠገን በአዋጅ ኃላፊነት የተሰጠው መስሪያ ቤቱ በ2016 በጀት ዓመት 1140 ኪሎ ሜትር የመንገድ ግንባታና ጥገና ማከናወኑን በውይይቱ ላይ ጠቅሷል። በመንገድ ግንባታና ጥገናው ሳቢያ 682 ቤቶች እንዲነሱ መደረጋቸውን የገለጸው ባለስልጣን መስሪያ ቤቱ ከ1200 በላይ በሆኑ የመብራትና የቴሌኮም መሰረተ ልማቶች ላይም ተመሳሳይ እርምጃ መውሰዱን አመልክቷል። ቤቶችና መሰረተ ልማቶቹ እንዲነሱ የተደረጉት መንገዶች በሚገነቡበት ወሰን ውስጥ የሚገኙ በመሆናቸው ምክንያት መሆኑን የባለስልጣን መስሪያ ቤቱ የሕዝብ ግንኙነት ኃላፊ አቶ ኢያሱ ሰለሞን ለኢትዮጵያ ኢንሳይደር አስረድተዋል። ኢትዮጵያ የቁም እንስሳት ወጪ ንግድ ለመጀመሪያ ጊዜ በባቡር ወደ ጅቡቲ ማጓጓዝ ጀመረች። ኢትዮጵያ ለመጀመሪያ ጊዜ የቁም እንስሳት ወጪ ንግድ በባቡር ከአዳማ ወደ ጅቡቲ ማጓጓዝ መጀመሯን የኢትዮ ጅቡቲ የባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ ገልጸዋል። ኢንጂነር ታከለ የተጀመረው ስራ ከዚህ ቀደም ለገቢ ምርቶች ብቻ ይውሉ የነበሩ የባቡር ፉርጎዎች በስፋት ለመጠቀም እንደሚያግዝ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። በተጨማሪም በእንስሳት ላይ የሚደርስን ጫና በመቀነስ የስጋ ምርት ጥራትን እንደሚያሳድግ ጠቅሰው ይህም ኢትዮጵያ ለዘላቂና ውጤታማ ንግድ ያላትን ቁርጠኝነት የሚያሳይ ነው ብለዋል። ኢትዮጵያ ድንበር ተሻጋሪ ካፒታል ፍሰት እንዲያድግ አበክራ እየሰራች መሆኑንም ጨምረው መጠቆማቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ነዳጅ አቅራቢ ድርጅት በምንዛሬ ለውጡ የሚደርስበትን ኪሳራ የሚያካክስ የካፒታል ማሳደጊያ ሊደረግለት መሆኑ ተሰምቷል። በልዩ ሁኔታ ለነዳጅ ግዢ 670 ሚሊዮን ዶላር ተለቆለታልም ተብሏል። ተግባራዊ የሆነው ገበያ መር የውጭ ምንዛሪ ግብይት ስርዓት በኢትዮጵያ ነዳጅ አቅራቢ ድርጅት ላይ የሚያደርሰውን ኪሳራና ድርጅቱ ያሉበትን የንግድ ብድር ዕዳዎች ታሳቢ በማድረግ መንግስት የድርጅቱን ካፒታል ለማሳደግ መወሰኑ ተሰምቷል። በጉዳዩ ላይ ሪፖርተር መረጃ የጠየቃቸው የኢትዮጵያ ነዳጅ አቅራቢ ድርጅት ከፍተኛ የሕዝብ ግንኙነት ባለሙያ አቶ አለማየሁ ጸጋዬ መንግስት የድርጅቱን ካፒታል ለማሳደግ ቃል ገብቷል ሲሉ አረጋግጠዋል። ነገር ግን ጉዳዩ ገና ያልጸደቅና በዝግጅት ምዕራፍ ላይ የሚገኝ በመሆኑ መንግስት የድርጅቱን ካፒታል በምን ያህል መጠን እንደሚያሳድገው አሁን ማወቅ እንደማይቻል ገልጸዋል። መንግስት የኢትዮጵያ ነዳጅ አቅራቢ ድርጅትን ካፒታል ለማሳደግ ያቀደው ድርጅቱ ያሉበትን የንግድ ብድር ዕዳዎችና ከውጭ ምንዛሬ ማሻሻያ የሚመነጩ ኪሳራዎችን ማጣጣት በሚያስችል መልኩ ነው ተብሏል። ይህንንም መንግስት ለዓለም የገንዘብ ድርጅት አይኤምኤፍ አሳውቋል። መንግስት ለዓለም የገንዘብ ድርጅት ባሳወቀው መሰረት የኢትዮጵያ ነዳጅ አቅራቢ ድርጅት ከሐምሌ 22 ቀን 2016 ዓ.ም አንስቶ ተግባራዊ መሆን በጀመረው ገበያ መር የውጭ ምንዛሪ ግብይት ስርዓት የደረሰበት ኪሳራ ድርጅቱ ያሉበትን የንግድ ብድር ዕዳዎችን አካቶ 120 ቢሊዮን ብር እንደሚሆን ተገምቷል። የኢትዮጵያ ነዳጅ አቅራቢ ድርጅት እንደ አውሮፓውያን አቆጣጠር በ2012 በሚኒስትሮች ምክር ቤት ደንብ እንደ አዲስ መቋቋሙ ይታወሳል። በደንቡ የተደነገገው የድርጅቱ የተፈቀደ ካፒታል 2 ቢሊዮን ብር ብቻ ሲሆን የተከፈለ ካፒታሉ ደግሞ 500 ሚሊዮን ብር ነው ተብሏል። ሪፖርተር የተመለከተው እንደ አውሮፓውያን አቆጣጠር የ2022 ኦዲት ሪፖርት ደግሞ ድርጅቱ 207 ቢሊዮን ብር ዕዳ እንዳለበት ያሳያል። በሌላ በኩል መንግስት ከሐምሌ ወር 2016 ዓ.ም ጀምሮ ላሉት 3 ወራት የሚያስፈልገውን የነዳጅ ፍጆታ ድርጅቱ መፈጸም እንዲችል በልዩ ሁኔታ በቀድሞ የውጭ ምንዛሬ ተመን 670 ሚሊዮን ዶላር እንዲሰጠው ፈቅዷል። ይህም በኢትዮጵያ ብሔራዊ ባንክ በኩል እንዲፈጸም በታዘዘው መሰረት ተግባራዊ መደረጉን ለማወቅ ተችሏል። በመንግስት ቃል የተገባውን 670 ሚሊዮን ዶላር የኢትዮጵያ ብሔራዊ ባንክ ወደኛ የባንክ ሂሳብ አስተላልፎ ግዥ እየተፈጸመበት ነው ሲሉ የድርጅቱ የሕዝብ ግንኙነት ባለሙያ አቶ አለማየሁ ለሪፖርተር ገልጸዋል። መንግስት የነዳጅ ችርቻሮ ዋጋ ለማረጋጋት ሲያደርግ የነበረውን ድጎማ እንደ አውሮፓውያን አቆጣጠር ከ December 2021 ጀምሮ ማንሳቱ የሚታወቅ ሲሆን በሐምሌ ወር 2016 ዓ.ም ተግባራዊ መሆን የጀመረው የውጭ ምንዛሬ ማሻሻያ ከፍተኛ የዋጋ ንረትን እንዳይቀሰቅስ በመስጋት የነዳጅ ምርት ችርቻሮ ለመደጎም ተገዷል። ይሁን እንጂ መንግስት የሚያደርገው ድጎማ በየወሩ 5% የዋጋ ጭማሪን እንደሚያካትት፣ ድጎማውን ከአንድ ዓመት በላይ ሊዘልቅ እንደማይችል ከዓለም የገንዘብ ድርጅት ጋር ያደረገው ስምምነት ሰነድ ያስረዳል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አቤቱታ አሰምተዋል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን የኢትዮጵያ መከላከያ ሚኒስቴር ለሰጠው አገልግሎት የሚገባኝን ክፍያ ባለመክፈሉ የህጋዊ ጥያቄ አማራጮችን እየተመለከትኩ ነው ሲል አስታውቋል። ፌዴሬሽኑ በሳምንቱ ቀናት መጨረሻ በተቀመጠው ጠቅላላ ጉባኤ ለተሽከርካሪ ባለንብረቶች መከፈል የነበረበት 300 ሚሊዮን ብር ገደማ ክፍያ አለመፈጸሙ አሳስቦኛል ሲል ይህንኑ ዋነኛ የጉባኤው አጀንዳ አድርጎ መምከሩንም ጠቁመዋል። ፌዴሬሽኑ ተሽከርካሪዎቹ በሰሜን ኢትዮጵያ ጦርነት ወቅት ለመከላከያ ሰራዊት ለሰጡት አገልግሎት እስካሁን ለማህበራቱና ለተሽከርካሪ ባለንብረቶች ክፍያ ባለመፈጸሙም በወቅቱ ጉዳዩን አስተባብሮታል ያለውን የትራንስፖርት ሚኒስቴርን ተጠያቂ አድርጎታል ሲል DW ዘግቧል። ታሪካዊ የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን የ ECA ህንፃ 57 ሚሊዮን የአሜሪካን ዶላር እድሳት ከተደረገለት በኋላ በጥቅምት ወር አጋማሽ እንደገና ይከፈታል ተብሎ ይጠበቃል። ከዛሬ 63 ዓመታት በፊት በ1953 ዓ.ም በአጼ ኃይለሥላሴ ዘመነ መንግስት የተገነባው ህንፃው በእርጅና ምክንያት እድሳት ሳይደረግለት በርካታ ዓመታትን ያስቆጠረ ቢሆንም አሁን ግን ዘመናዊነቱን በተላበሰ መልኩ የእድሳት ፕሮጀክቱ መጠናቀቁ ተነግረዋል። በወቅቱ በ5 ሚሊዮን ብር የተገነባው ይህ የ ECA የአፍሪካ አዳራሽ እንደ አውሮፓውያን አቆጣጠር 1961 ዓ.ም ጀምሮ በአፍሪካ አዳራሽ ቋሚ መስሪያ ቤቶች እንደነበሩት መረጃዎች ያመላክታሉ። ከዚህ በተጨማሪ በአህጉሪቱ ኢኮኖሚ፣ ፓን አፍሪካኒዝምና ዘላቂ የወደፊት እድገት ላይ ጉልህ ቦታ እንዳለውም ይታወቃል። ባለሙያዎች የ ECA መመስረት አዲስ አበባን ከአፍሪካ ህብረት ጋር በመሆን የዓለም አቀፍ የዲፕሎማቲክ ማዕከል ሆና እንድትታወቅ ካደረጉት ምክንያቶች አንዱ ነው በማለት ምስክርነታቸውን ሰጥተዋል። በተለምዶ ካዛንቺስ ተብሎ በሚጠራው አካባቢ በታሪካዊነቱ የሚታወቀው ህንፃው 2 ዓመት ባልሞላ ጊዜ ውስጥ መጠናቀቅ የቻለ ፕሮጀክት መሆኑ ተነግሯል። የ ECA የአፍሪካ አዳራሽ ፕሮጀክት ስራ አስኪያጅ አንቶኒ ባያኦ እንደ አውሮፓውያን አቆጣጠር በ2008 የድርጅቱ 50ኛ ዓመት በስፍራው በተከበረበት ወቅት የተባበሩት መንግስታት ድርጅት አባላት አዳራሹ አንዳንድ እድሳት እንደሚያስፈልገው መናገራቸውን አስታውሰዋል። እድሳት የተደረገለት አዳራሹ አሁን የበለጠ ዘመናዊ፣ አስተማማኝና ተመራጭ መሆኑ የተነገረ ሲሆን መዋቅሩን የመሬት መንቀጥቀጥን የመቋቋም አቅምን ያጠናከረ፣ የህንፃ ተደራሽነት የተሻሻለና ተጨማሪ የደህንነት ባህሪያትን ያቀፈ መሆኑም ተመላክቷል። በፓን አፍሪካን ታሪክ ውስጥ አፍሪካን ከቅኝ ግዛት ነፃ ማውጣቷን ጨምሮ በርካታ ጉልህ ስብሰባዎች በአፍሪካ አዳራሽ ተካሂደዋል። የተባበሩት መንግስታት ድርጅትን ወደ አፍሪካ ለመሳብና የአፍሪካ ሀገራትን አንድ ለማድረግ በማለም የኢትዮጵያው ንጉሠ ነገሥት አፄ ኃይለሥላሴ አዳራሹን በመጸነስ የ ECA ዋና መስሪያ ቤት ሆኖ እንዲያገለግል ማበረከታቸው ይታወሳል። ወደ መጨረሻው መረጃ አለፍን። ከ30 ዓመት በላይ ያገለገሉ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ መወሰኑ ቅሬታ አስነስቷል። የትራንስፖርትና ሎጂስቲክስ ሚኒስቴር አማራጭ መፍትሄ ሳያዘጋጅና በቂ ጥናት ሳያካሂድ ከ30 ዓመት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ብሎ ውሳኔ ማስተላለፉ አግባብነት የሌለውና ከትራንስፖርት ዘርፍ የሚገኘውን ኢኮኖሚያዊ ጥቅም የሚያሳጣ ነው ሲሉ በዘርፉ የተሰማሩ ቅሬታቸውን አቅርበዋል።
ቅሬታ አቅራቢዎቹ ቅሬታቸውን ያሰሙት አርብ መስከረም 10 ቀን 2017 ዓ.ም የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በዘርፉ ከተሰማሩ ባለድርሻዎች ጋር ውይይት ባካሄደበት ወቅት ነው። የህብረት ትራንስፖርት አክሲዮን ማህበር መስራችና ዋና ዳይሬክተር አቶ ባይሳ አየለ ለሪፖርተር እንደገለጹት የትራንስፖርትና ሎጂስቲክስ ሚኒስቴር ግልጽ የሆነ መመሪያ ሳያወጣ ለዓመታት አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ማለቱ አግባብነት የለውም። ሚኒስትሩ በዋናነት እነዚህ ተሽከርካሪዎች አገልግሎት እንዳይሰጡ ያለበት ምክንያት የአየር ብክለትን ለመከላከል አስቦ እንደሆነ የገለጹት ዋና ዳይሬክተሩ መንግስት እንዲህ አይነት አሰራር ሲዘረጋ የብድር አገልግሎትና ተሽከርካሪዎች ከቀረጥ ነጻ የሚገቡበትን ሁኔታ ማመቻቸት እንደሚኖርበትም አስረድተዋል። በኢትዮጵያ 60% የሆኑ ድንበር ተሻጋሪ ተሽከርካሪዎች ከ30 ዓመታትና ከዚያ በላይ አገልግሎት የሰጡ ናቸው። ተሽከርካሪዎቹ ደግሞ በምን አይነት ሁኔታ ነው የሚቀጥሉት የሚለውን መንግስት ከዘርፉ ባለድርሻ አካላት ጋር ጠለቅ ያለ ውይይት ማድረግ አለበት ብለዋል። ለከባድ ተሽከርካሪዎች የሚሆን የመሰረተ ልማት በአግባቡ ሳይሟላ መንግስት በፍጥነት ተሽከርካሪዎቹ ወደ ኤሌክትሪክ ይቀየሩ ማለቱ ትክክለኛ አካሄድ አለመሆኑን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት አቶ ብርሄ ዘሩ ተናግረዋል። በአሁኑ ወቅት እድሜያቸው ከ30 ዓመታት በላይ ያስቆጠረ ድንበር ተሻጋሪ ተሽከርካሪዎች የማጓጓዣ አገልግሎት እንዳይሰጡ ፈቃድ በመከልከላቸው እንዲቆሙ መገደዳቸው ለሪፖርተር ገልጸዋል። ተሽከርካሪዎቹ በብቃትና በጥንካሬ የሚሰጡት አገልግሎት ከፍተኛ መሆኑን ከግምት ውስጥ በማስገባት አስተማማኝ አቅርቦት እስኪኖር ድረስ ተሽከርካሪዎቹ እንዲሰሩ መደረግ አለበት ሲሉ አስረድተዋል። ዓመታዊ የብቃት ማረጋገጫ ፈቃድ ለማደስ ጥያቄ ያቀረቡት አብዛኞቹ አክሲዮን ማህበራት ተጨማሪ ተሽከርካሪዎች መግዛት ባለመቻላቸው ፈቃዳቸው አለመታደሱን የገለጹት ፕሬዝዳንቱም በዚህ ምክንያት አክሲዮን ማህበራቱ ለጭነት አገልግሎት ስራ በማንኛውም ጨረታ እንዳይሳተፉ ስለሚከለከል ተጨማሪ ተሽከርካሪዎች ለመግዛት ያለው የአቅም ውስንነት ታሳቢ በማድረግ የጊዜ ገደብ እንዲራዘምላቸው መደረግ ይኖርበታል ብለዋል። ከ30 ዓመታት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎችን በተመለከተ የተሻለ አሰራር እንዲፈጠርና የንብረቱ ባለቤቶች ምቹ ሁኔታ እንዲያገኙ ፌዴሬሽኑ ለገንዘብ ሚኒስቴር፣ ለትራንስፖርትና ሎጂስቲክስ ሚኒስቴርና ጉዳዩ ለሚመለከታቸው አካላት በተለያዩ ጊዜያት ጥያቄ ቢያቀርብም ምላሽ አለማግኘታቸውን ፕሬዚዳንቱ ጠቁመዋል። ክቡራትና ክቡራን የማራኪ ቤተሰቦች መረጃዎቻችን ተጠናቀዋል። መረጃዎቹ እውነተኛና ትክክለኛ ሆነው ካገኛችኋቸው ማራኪን subscribe ብታደርጉልን ደስ ይለናል። በሌላ የመረጃ ሰዓት እንገናኛለን። ደህና ቆዩን።